ለዘመነ ካሴ ሞቱን የምትመኙ ፈጣሪ ለእናንተ ያድርግላችሁ። ጦርነት ሲገባ እኮ ወስኖበት ነው፣ ላይሞት ነው እንዴ? ይህ ህዝብ ትልቅ ህዝብ ነው። ማህጠነ ለምለም ይተካል ቢሞት እንኳ። እነ በላይ ዘለቀ ሞተው እኮ እናሳምነው ጽጌን ተክቷል እኮ።
ደቡብ ወሎ ዞን ከለላ ወረዳ ራሱን ፋኖ ብሎ የሚጠራው ጽንፈኛ አታለውን ነው የገባ ነው ነው የሚሉት። እንግዲህ ተታለን ወደ ጫካ ነው የገባ ነው። አሁን ግን ተጸጽተን ተመልሰናል አሉ። እኔ እኮ I think ብዙዎቻችሁ እናንተ ብዙዎቻችሁ ችግራችሁ አማራን አታውቁትም። አማራን እንዴት ያሉ ህዝቦች መሆናቸውን በደንብ አላወቃችሁም። በጣም ጥናት ማድረግ አለባችሁ እዚህ ህዝብ ላይ በጣም የረቀቁ ሰዎች ናቸው። እናንተ ምንም አልገባችሁም። እንደው ላይ highlight ኡን ነው የምትናገሩት እና እንደው ትንሽ እንደው አይናችሁን ቢገልጥ ፍቅር እስከ መቃብርን ማንበብ አለባችሁ። ፍቅር እስከ መቃብር መጽሐፍ ትንሽ እንኳን ብታነቡ ትንሽ ለመረዳት እድል ታገኛላችሁ ብዬ አስባለሁ። እኔ ብዙ ነገር ስለሚያስቀኝ ነው። አማራ ሊያታልል ሲፈልግ አይተህም ሰምተህም የማታውቀው እልም ያለ ፋራ ሊሆንብህ ይችላል። ባላገር ይሆንብሃል። እኔ ተበድያለሁ፣ ተቸግሬያለሁ። እኔ ጥጋብ ነፍቶኝ ነው የገባሁት፣ ተታልዬ ነው የገባሁት። ልቦናቸውን በደንብ ማወቅ ያስፈልጋል። በደንብ በደንብ ማወቅ አለብን ለማለት ያለው አይ ነው። ይሄ ትንታኔ ብዙዎቻችሁ በተለይ የብልጽግና ፓርቲ ደጋፊዎችን ላስደስት ይችላል። የሆነ ሆኖ አካባቢው ላይ የታዘብኩትን የነገርኳቸው።
ለምሳሌ የአማራ ማህበረሰብ በገጠር አካባቢ በግብርና ላይ የሚናገራቸውና ከተሜው ለመኖር ብሎ የሚናገረው አንድ አይደለም። ለምሳሌ የሚናገራቸው የሚያጋጥሙትን ሁኔታዎች ሁሉ በግጥም አስመስሎ ይናገራል። ለምሳሌ አርሼ እንዳልበራ መሬቱን ወሰዱት፣ ነግጄ እንዳልበላ ግብሩን አስወደዱት። ይህ አልበቃ ብሎ መራብ መጠማቴ ቤቴን አፈረሱት፣ ተቃጠለ ቤቴ። ሳልወድ ተገድጄ ብያለሁ ዱር ቤቴ፣ አንቺ አገሬ አሞራ አድርስልኝ ወሬ፣ ጫካ ገብቷል ብለሽ አራሹ ገበሬ። ይሄ ከተሜዎች አይደሉም፣ ደንበኛ የአማራ ማህበረሰብ የሚናገሩት ናቸው። እህህም ሲደላው ነው የሚሉትም ነገሮችና ሌሎችም ከ linguistic አንጻር የሚጠኑ ጥናቶች አሉ። በሌላ በኩል ማህበረሰቡ የሚተዳደርባቸው ሁኔታዎች ናቸው። አብዛኛው በግብርና ላይ የሚተዳደር ነው። ከሃይማኖት አንጻርም ስንመለከተው የራሱ በሃይማኖት ውስጥ የፈጠራቸው ፍልስፍናዎች አሉት። በፍልስፍና ውስጥ አንገት የተሰራው አዝሮ ለማየት ነው የሚለው ብቸኛው መለያ የሆነባቸው ሁኔታዎች ናቸው። ስለዚህ ይሄ ማህበረሰብ የለም ለማለት ብዙ ብዙ ነገሮችን ማጥናትና አለማጥናት የሚያስፈልግ ነው። ሌላው ቀርቶ እሾህ ብቻ ሆነ እግሬን ብዳብሰው እንዴት መራመጃ መሄጃ ያጣል ሰው የሚለው ያው ገጠሬ የአማራ ሕዝብ ነው። የአማራ ሕዝብ ሰቆቃዎቹን በተለያየ አጋጣሚዎች በቋንቋቸው ስንኞችን እየቋጠረ የሚናገርባቸው ሁኔታዎች አሉ።
ይህ ህዝብ ትልቅ ህዝብ ነው። ማህጠነ ለምለም ይተካል ቢሞት እንኳ። እነ በላይ ዘለቀ ሞተው እኮ እናሳምነው ጽጌን ተክቷል እኮ። ለሰው መጥፎ የምትመኙ ክፉ ቀን 77 እበት ሊወልዳል። ኢትዮጵያ እናንተን ፈጥራብን አትሸጥ አትለወጥ እንዲኮና ቀረች።
የአማራን ፖለቲካ እንፈራዋለን። አይመለከተኝም ማለት ነው የምንፈልገው፣ ወይም የአማራውን የሚያየን እንዳላየን አክቲቪስቱ እንዲናገር ሌሎች ፖለቲካው ይመለከታቸዋል ያልናቸው ሰዎች እንዲናገሩ እንጂ እኛ ከትምህርት ቤት ቤታችን ብቻ ህይወታችን እንዲኖር አድርገነዋል።
ዛሬ ላይ ና ክላሽህን አውርድ። አንተ የማንን ጎፈሬ ታበጥራለህ? አንተ አማራ አይደለህም ወይ? ማነው ክላሽ እንዲታወዛውዝ የፈቀደልህ? እያለ አንገቱን ወደ ታይ እግሩን ወደ ላይ ሰቅሎ እያዞጠው ነው። ከፋኖ ጥይት ነፍሱ ብተርፍ ደግሞ ኧረ ተው ግን፣ ኧረ ተው ግን፣ ለካ አማራ ሆኖ የብልጽግና ገዳፊ መሆንም አይቻልም።
ትምህርት ቤት ቤታችን ብቻ ህይወታችን እንዲኖር አድርገነዋል። የአማራው ፖለቲካ ይመለከተኛል እንበል። የአማራው
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አመሻችሁ ሰላም ናችሁ? ሁሉ ሰላም ሁሉ መልካም ነው። የሀሜት ተከታታዮች የክርስቲያን ወገኖችን በያላችሁበት ሰላማችሁ ይብዛልኝ። Like share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮውን ተደራሽ እንዲሆን። ሲቀጥል ዛሬ እስቲ አንዳንድ ነገር ማለት እፈልጋለሁ። በቅድሚያ ግን አንድ ቪዲዮ ላስመልክታችሁና በዛ ላይ ሀሳብ መስጠት እፈልጋለሁ። ምክንያቱም በአማራ ክልል ያለውን ሁኔታ ይችን ቪዲዮ ተመልክተናት እንመለስ። ምክንያቱም እንደ ምልከታ ትሆነናለች እና በዛ ላይ ሀሳብ እሰጣለሁ። የተለያዩ ቪዲዮዎች አሉ፣ በነዛ ላይ ሀሳብ መስጠት እፈልጋለሁ። እስቲ እንደ መጀመሪያ እስቲ እንደ መግቢያ ይችን ቪዲዮ እንመልከትና ተመልሰን እንመጣለን።
ከዛም ውጪ ፖለቲካውን እንፈራዋለን። ይሄንን መካድ የለብንም። በጣም የክልሉን ፖለቲካ የአማራን ፖለቲካ እንፈራዋለን። አይመለከተኝም ማለት ነው የምንፈልገው፣ ወይም የአማራውን የሚያየን እንዳላየን አክቲቪስቱ እንዲናገር፣ ሌሎች ፖለቲካው ይመለከታቸዋል ያልናቸው ሰዎች እንዲናገሩ እንጂ እኛ ከትምህርት ቤት ቤታችን ብቻ ህይወታችን እንዲኖር አድርገነዋል። የአማራው ፖለቲካ ይመለከተኛል እንበል፣ የአማራው የኢኮኖሚ ጭቆና ይመለከተኛል እንበል፣ የአማራው ቁስል ቁስሌ ነው ልንል ይገባል ብዬ አስባለሁ።
ምን ማለት ነው ይሄ? ምሁራን ወይንም ደግሞ አስተማሪዎች፣ መንግስት ስራ ላይ ያሉ የመንግስት ሰራተኞች ራሱ እዚህ ትግል ላይ እንዳይሳተፉ የሚያደርጋቸው ነገር፣ እንዲፈሩ ያደረጋቸው ነገር ምንድን ነው ስንል፣ ለምሳሌ ብልጽግና የሚባል ነቀርሳ አለና በአማራ ክልል ውስጥ እሱ አንቆ የያዛቸው አሉ። ለምሳሌ ቤተሰቦቻቸውን የሚያስተዳድሩት በደመወዝ ወይንም ደግሞ በመንግስት ደመወዝ፣ የመንግስትን ደመወዝ ጠብቀው ከዛ ስራ ውጪ ሌላ አማራጭ የሌላቸው አሉ። እነዛ ታንቀው የተያዙበት ሁኔታ አለ። የመንግስት ሰራተኛ ማለት በነገራችን ላይ ሁሉም civil servant የሚባለው የመንግስት ደጋፊ መሆንም አለመሆንም ይችላል፣ መብቱ ነው። እና በሀገራችን ግን ጠልፈው ያስገቧቸዋል። ለምሳሌ የመንግስት ሰራተኛ ከሆነ በአብዛኛው መጀመሪያ ስራውን የሚያገኘው ራሱ ብልጽግና ከሆነ ብቻ ነው ስራውን የሚያገኘው። ከአሁን በፊት የኢህአዴግ ገዳፊ ከሆነ ብቻ እንደሚያገኘው አሁንም ብልጽግናን የሚደግፍ ብቻ ነው በአብዛኛው የሚያገኘው። ሆኖም ግን ከዛ ውጭ ለመውጣት ለምሳሌ አንድ ሰው አባል ይሆንና በጎን የራሱ ምልከታ ይኖረዋል። ምክንያቱም አባል የሆነበት በዚህ በኩል ያለውን ወይንም ደግሞ በመንግስት ሰራተኝነት የሚያገኘው ደመወዝ አለ። ያንን ጥቅም ማጣት አይፈልግም። እዚህ ደግሞ ማህበረሰቡ እየሆነ ያለውን ነገር የሚረዱ አሉና ማህበረሰቡ ያለበትን ሁኔታ የሚረዱ የመንግስት ሰራተኞች አሉና ማህበረሰቡ ጎን ለመቆም ወይንም ደግሞ አሁን ትግል እያደረጉ ያሉትን እንደ ፋኖ አይነት አደረጃጀቶችን ለመቀላቀልም ሆነ በዛ ውስጥ ለመግባት በጣም አስቸጋሪ የሚሆንበት ሁኔታ አለ። ምክንያቱም በእነሱ ደመወዝ ነው ቤተሰቦቻቸው የሚተዳደሩት። መሀል ላይ እየዋለሉ ያሉበት ሁኔታ አለ። ከዛ ቀጥሎ ደግሞ ስለ ሚኒሻዎች እንደ ምልከታ ትሆነናለች ይችም እና ይችን እንመልከትና ሁሉንም ጠቅላላ አድርገን በዛ ላይ ሀሳብ እንድንሰጥ ይችን እንመልከትና ተመልሰን እንመጣለን።
እሺ ሰላም። እኔ እንዲህ አጠቃላይ ጦርነት ቢበቃ ባይ ነኝ። ካልሆነም ግን አሁን ላይ አማራ ክልል የገባው ሰራዊት ትክክለኛ ሰራዊት ነው። ፋኖ በዚህ ወጣ፣ ፋኖ በዚህ መጣ እያለ ከፋኖ ጋር ሲታኮስ የከረመን ሚኒሻ ሁላ ዛሬ ላይ ና ክላሽህን አውርድ፣ አንተ የማንን ጎፈሬ ታበጥራለህ? አንተ አማራ አይደለህም ወይ? ማነው ክላሽ እንዲታወዛውዝ የፈቀደልህ? እያለ አንገቱን ወደ ታይ እግሩን ወደ ላይ ሰቅሎ እያዞጠው ነው። ከፋኖ ጥይት ነፍሱ ብተርፍ ደግሞ ኧረ ተው ግን፣ ኧረ ተው ግን፣ ለካ አማራ ሆኖ የብልጽግና ገዳፊ መሆንም አይቻልም።
ይህን ይመስል ነበር። የሚኒሻና የፖሊስ ጣፋንታም እንደዚህ ሆኗልና በአማራ ክልል ውስጥ ብልጽግና ለመደገፍም በጣም አደጋ ውስጥ እየወደቁ ያሉበት ሁኔታ አለ። ምክንያቱም አመት ቆዩ እዛው አማራ ውስጥ ያለውን ሚኒሻውና ፖሊሱን ወይንም ደግሞ ይህን አድማ በታኝ የሚባለውን ሁሉንም አስተባብረን እሱን ተፊት አስቀድመን እናሸንፋለን ወይንም ደግሞ እርስ በርስ አማራን እናባላለን ብለው ያሰቡት ወይንም ደግሞ በዛ የሄዱበት እቅድ ነበረ። በአብዛኛው አድማ በታኙ ምንድነው እየተፈጠረ የነበረው እስከዛሬ? እነሱን ይሰበስቡና መንገድ ምሩ ይሏቸዋል። ልክ እዛ ውጊያ በሚገጥሙ ሰዓት እነዚህኞቹ እጅ ወደ ላይ ይላሉና በዛ በጣም ይናደዳሉ። ምክንያቱም እኛ ወንድሞቻችን ጋር እንዴት እንዋጋለን የሚል አለ። ለምሳሌ አንድ ሰፈር ውስጥ አንድ ሚኒሻ ቢኖር ከፋኖዎች ውስጥ ከሱ ቤተሰብ የሆነ እዛ ውስጥ ያሉ አሉ። ምክንያቱም እንደዚህ ያደረገበት ደግሞ በሁሉም በአካባቢው ስለሆነ ሚኒሻም በአካባቢው ነው የሚሰማራው፣ ፋኖም በአብዛኛው አደረጃጀቱ ሁሉም በአካባቢው ስለሆነ እዛ የሱ ቤተሰብ አካል ስላለ እሱን ተኩሶ ገደለ ማለት ተመልሶ ቤት መግባት አይችልም። ምክንያቱም ቤተሰቡን ገሎ አንድ ወንድሙ ሊሆን ይችላል፣ ያጎቱ ልጅ ሊሆን ይችላል። ያንን ገሎ ቤት የሚመለስበት ምንም ምክንያት የለም። ይሄ ነገር በጣም መሰናክል ሆኖባቸው ነበርና አሁን ወደ ምንድን እያጋደሉ ነው ያሉት? በአሁን ሰዓት ሚኒሻውንና አንዳንድ የፖሊስ አባላትን ትጥቅ ወደ ማስፈታት ወይንም ደግሞ መሳሪያቸውን ወደ ማስፈታት የሄዱበት ሁኔታ አለ። ያ ያዋጣቸዋል ወይ የሚለው ያ እንግዲህ ሌላ ጥያቄ ነው። ወደፊት ምላሽ የሚያገኙበት ይሆናል። ምክንያቱም ከአሁን በፊት የሚሄዱበት አካሄድ ውጤታማ ስላላረጋቸው አሁን ውጤታማ ያደርጋቸዋል ወይ የሚለውን ያንን ወደፊት የሚያገኙት ይሆናል። ከዛ በተረፈ ደግሞ ሰሞኑን ለምሳሌ አሁን በዘመነ ካሴ ላይ በጣም ጫጫታ ሲፈጥሩ ነበርና አንዳንድ ልጆች እየወጡ የሚሉት ነገር አለ። ይሄ ልጅ አሁን እኔ ፋኖ ገዳፊ አይደለሁም ይላል እና ምን እስኪ አንድ ቪዲዮ ልጋብዛችሁና በዛ ጉዳይ ላይ።
ለዘመነ ካሴ ሞቱን የምትመኙ ፈጣሪ ለእናንተ ያድርግላችሁ። ጦርነት ሲገባ እኮ ወስኖበት ነው፣ ላይሞት ነው እንዴ? ይህ ህዝብ ትልቅ ህዝብ ነው። ማህጠነ ለምለም ይተካል ቢሞት እንኳ። እነ በላይ ዘለቀ ሞተው እኮ እናሳምነው ጽጌን ተክቷል እኮ። ለሰው መጥፎ የምትመኙ ክፉ ቀን 77 እበት ሊወልዳል። ኢትዮጵያ እናንተን ፈጥራብን አትሸጥ አትለወጥ እንዲኮና ቀረች።
አዎ፣ ዘመነ ካሴ ሞተ ብለው መጨፈር የሚፈልጉ አሉና ለትግል የወጣ ሰው ለመሞትም ለማሸነፍም ከሁለት አንድ ነው፣ ሌላ አማራጭ የለውምና በዛ ሁኔታ ነው የወጣ ሰው አንድ ታጋይ ሊሰዋ ይችላልና አንድ ታጋይ ተሰዋ ማለት ደግሞ ያ ትግል እዛ ላይ ይቆማል አይደለም፣ ግለሰብ ላይ የተንጠለጠለ አይደለም ትግልና የአማራ ትግል ግለሰቦች ላይ የተንጠለጠለ አድርገው የሚያራግቡ አሉ። ለምሳሌ አሁን ብልጽግናዎች ብዙ ጊዜ አይታችሁ ከሆነ የነ እስክንድርና የነ ዘመነ ካሴን በአብዛኛው እዛ መሬት ላይ ካሉት ወይንም ደግሞ የአማራ ተወላጅ ነን የሚሉትና ተወላጅ ነን የፋኖ ደጋፊ ነን የሚሉት በሁለት ቡድን ተከፍለው የሚደግፉት አለ ተብሎ ይታማል፣ ይነገር። አንዳንድ ሰዎች አንዳንድ ልጆችም እየወጡ የሚናገሩት አለ። ግን ከዛ በበለጠ የሚያራግቡት ብልጽግናዎች ናቸው። ክፍፍል አለ። ፋኖ ለራሱ ተከፋፍሎ እንዴት ድርድርም ሆነ ምንም እንዴት ብሎ ይመጣል ብለው ያን እንደ ምክንያት የሚያስቀምጡት አለ ሁልጊዜ ማለት ነው። እና በዚህም በፋኖ ላይ እንደዛ አይነት ፕሮፓጋንዳ ይዘው ለመምጣት ይሞክራሉ ብልጽግናዎች። እና በአብዛኛው የሚያጫጩት ለምሳሌ በእስክንድርና የእስክንድር ፋኖ የዘመነ ካሴ ፋኖ እያሉ ለማመቻመች የሚሞክሩት ነገር አለ። ሆኖም ግን ለምሳሌ ዘመነ ካሴ ጎጃምን ነው የሚመራው እንጂ ከዛ ውጭ ያለው አብረው ይሰራሉ። አብረው እየተመካከሩ የሚሰሩት ነገር አለ ሁሉም ፋኖዎች ጋር ወይንም ደግሞ አራቱም በአንድ ሆነው የሚሰሩበት አጋጣሚ አለ። ሆኖም ግን ኃላፊነቱን የሚወስደው በዚህ በኩል ያለው በወሎ የወሎ ፋኖ መሪ ወይንም ደግሞ በወሎ አካባቢ ያሉ ፋኖዎች የራሳቸው መሪ ያላቸው፣ በጎጃምም እንደዚሁ፣ በሸዋም እንደዚሁ፣ በጎንደርም እንደዛው የዛ አይነት አደረጃጀት ሆኖ እያለ ያንን ለማንጫጫት የእስክንድር ፋኖና የዘመነ ካሴ ፋኖ አድርገው ሁለት ቦታ ለመክፈል የሚጥሩት ሁኔታ አለ። ሁለት ቦታ የሚከፈል አይደለም። 100 ቦታ ብትከፋፍሉት መከፋፈል የሚችል አይደለም። ምክንያቱም አደረጃጀታቸው በአካባቢ ነው። በአብዛኛው የፋኖ አደረጃጀት ፋኖንም ማሸነፍ ያቃተው መንግስት ተበትኖ ነው ያለው። በሁሉም አካባቢ አለ ፋኖ ማለት ነው። የተወሰነ በደቡብ ወሎ አካባቢ የተወሰነ ክፍተት ሊኖር ይችላል። ከዛ ባለፈ ግን በሁሉም አካባቢ ተበትኖ ስላለ ያ ነው ያስቸገረው። መከላከያው እንዲበተን ስለሆነ በዛ መካከል ነው እንግዲህ በየመንገድ ላይ እየጠበቀ እዛው እያስቀረ ያለው፣ በየመንገድ ላይ እየጠበቀ መሳሪያ እየተቀበለ ያለው በሁሉም አካባቢ ተበትኖ ስላለ ነው። ያ ነው መሬት ላይ ያለው። ያ ሆኖ እያለ ግን ብልጽግናዎች መጥተው ለመከፋፈል የሚጋጋጡበት ሁኔታ አለ። ግን ብልጽግናዎች ስራቸው ነው። ምክንያቱም ፕሮፓጋንዳ መስራት አለባቸው፣ የመከፋፈል ስራ መስራት አለባቸው። ያ እንግዲህ ለነሱ ስራቸው ነው። ግን ትንሽ የሚያበሳጨው አማራ ሆኖ እንደዛ አይነት ክፍፍል ለመፍጠር የዚህ አካባቢ ፋኖ እንደ እስክንድርና የዘመነ ካሴ ፋኖ አድርጎ ለሁለት ለመከፋፈል የሚሄደበት አካሄድ አንዳንድ አማራዎች እንደዛ አይነትን አካሄድ የሚሄዱ ስላሉ ከዛ ላይ መቆጠብ ያስፈልጋል። ምክንያቱም በሂደት ይስተካከላል ሁሉም ነገር። የሚሰራ ሰው ነው አለመግባባት ውስጥ የሚገባው። እየሰራ ደግሞ በሂደት የሚስተካከል ነገር ይሆናል። ይሄና ያንን ግን ስንጥቁን ለማስፋት የሚከድበት አካሄድ ትክክል አይደለም ብዬ አምናለሁ። ምክንያቱም ለሁሉም ከዚህም ከዛም ላሉት ስለማይጠቅም፣ ከዛ በተረፈ ደግሞ የእስክንድርና የዘመነ ካሴ ተደርጎ ፋኖ በሚገለጽ ሰዓት ሌላ አመለካከት ወይንም ደግሞ በሌላ አካባቢ ያሉትን ለምሳሌ በወሎ ያሉት አሉ፣ በሸዋ ያሉት አሉ፣ በጎንደር ያሉት አሉ። የትኛው ነው የእስክንድር የትኛው ነው ቢባል የትኛው ሊባል ግን የዛን አይነት አደረጃጀት የለም። እንደዛ መጥተው ለሚከፋፍሉት መልስ ቢሰጥና አንድ አይነት አካሄድ እየሄዱ እንዳሉ ምንም የሚያለያያቸው ነገር እንደሌለና አላማቸው አንድ እንደሆነ መጥቶ ቢያስረዳና ግልጽ ቢያደርግ የዚህ አይነት ክፍተት አይፈጥርም ነበር። ወይንም ደግሞ ማንም እየመጣ የአማራን ፖለቲካ እንዲፈተፍት ወይንም ደግሞ ፋኖ እየሄደበት ያለውን የፋኖን አደረጃጀትና ፋኖ እየሄደበት ያለውን ትግል ያንን ጥላሸት ለመቀባት መንገድ ከፍቷል እና እንደዚህ አይነቱን ነገር ለማረም ደግሞ ሁሉም ባንድ ሆኖ የሚሰራበት ሁኔታ እንዳለና በዛ ላይ እየተሰራ እንደሆነ ይታወቃል። አንድነት መልካም ነው። አንድነት ጠንካራ ሆኖ እንዲወጣ ያደርገዋል ትግልንና በባለፈው በትግራይ የተደረገውን ወይንም ደግሞ በትግራይ በኩል የነበረውን አይተናል። ሁላችንም እንደ ታሪክ የሚነገር ሳይሆን መሬት ላይ በተግባር እየሰሩ የነበሩበትን አሰራር ለምሳሌ ተቃዋሚ ፓርቲ፣ መንግስት፣ የመንግስት ሰራተኛ፣ ተማሪ፣ ዶክተር ምናምን የለም። ሁሉም ባንድ ወጥቶ ነው መንግስት ነኝ ከሚባለው ወይንም ደግሞ ከትግራይ ክልል መንግስት ጋር የተሰለፈው ወይንም ደግሞ TDF የሚባል አደረጃጀት የተፈጠረው ከዛ ከመጀመሪያው ጦርነት በኋላ ሁለተኛው ጦርነት ላይ ነው TDF የሚል ስያሜ ሰይመው ባንድ ሆነው ተንስተው ያን ያክል ትግል ያደረጉት። ብዙ ሰው ሊያልቅ ችሏል። ግን የቻሉትን አድርገዋል። ሆኖም ግን ያም አልደራደርም፣ ይሄም አልደራደርም፣ ይሄም ጨርሻለሁ፣ ያም ጨርሻለሁ በሚልበት ሰዓት ሁለቱም ሄደው ድርድር ውስጥ እንዲገቡ አድርጓል እና ያን ድርድር ውስጥ እንዲገቡ ያደረጋቸው ደግሞ አቅማቸውን ስላሳዩ በተግባር መሬት ላይ ስራ ስለሰሩ ነው እንጂ መንግስት መጥቶ እንደሚያነፋብን አሁን አሸንፌ ነው መቀሌ ጫፍ ላይ ደርሼ ነው ምናምን የሚለውን ሳይሆን ተሽሬ አላለፈም ነበረ፣ በወደዚህም ታዷ አላለፈም ነበረ የዛን ጊዜ የነበረው ጦር እና ሆኖም ግን ወደ ድርድር እንዲገቡ ያደረጋቸው አንድ ጋር በመሰለፋቸውና በዛ ቀጥሎ መከላከያ ሰራዊት መጀመሪያ ላይ እንዳደረገው ሄዶ መቀሌ ቢገባም መልሶ መውጣት እንደሚችልና መልሶም ሊያስወጡት እንደሚችሉና ብዙ ዋጋ እንደሚከፍል ስለገባው ነው ወደ ድርድር የገባውና አሁንም የአማራ ክልል ትግል ሁሉም በአንድ ተንስቶ መጀመሪያ ያለበትን ትግል ወጥቶ ለመናገር ራሱ አክቲቪስቶቹ እንዲናገሩ ወይንም ደግሞ መሬት ላይ ወርደው እየታገሉ ያሉት እነሱ የእነሱን እሳቤ ወይንም ደግሞ የማህበረሰቡን እሳቤ እነሱ ብቻ ይገልጹልናል ብሎ ለእነሱ ብቻ የሰጠበት ሁኔታ አለና ያ ነገር ደግሞ ውጤታማ ያደረገውን ሁሉም በአንድ ተንስቶ የቻለውን የአቅሙን ጠጠር መወርወር አለበትና በዛ አይነት ሁኔታ መከድ አለበት። በጣም ችግር ያለበት ሁኔታ አለ። ሆኖም ግን ነፃነት እንደዚህ በቀላሉ አይገኝም። ብዙ ዋጋ አስከፍሎ ነው እንጂ በቀላሉ አይገኝም። ይሄ የታወቀ ነው። ትግል በተለይ የትጥቅ ትግል እንደዚህ በቀላሉ አልጋ ባልጋ ሆኖ የሚፈልግበት ደረጃ ለመድረስ አንድ ማህበረሰብ የሚጠይቀውን ጥያቄ ብዙ ዋጋ ሊከፍል ይችላል። ያንንም ደግሞ ዋጋ እየከፈለ ያለበት ሁኔታ አለ። በአማራ ክልል ያለው ማህበረሰብ በጥቅሉ ማለት ነው። ሁሉም ፋኖም ከዛ ከማህበረሰቡ የወጣ እስከሆነ ድረስ ሁሉም ማህበረሰቡም ሆነ ፋኖም ሁሉም አብሮ ዋጋ እየከፈለ ያለበት ሁኔታ አለ። ግን ከውጭ ያለ ሚዲያ ላይ ወጥቶ የሚናገር ሰው ግን ያንን ታሳቢ ቢያደርግና አንዳንድ ጊዜ የግል ጸብ የሰፈር በሰፈር በጎጠኝነት ውስጥ ገብቶ ደግሞ የሚቦጫጨቀውን ነገር ከዛ አይነት ነገር ቢወጣና ወደ አንድ ቢመጣ ትልቅ ደረጃ ላይ ይደረሳል ተብሎ ይታሰባል። እስቲ ቪዲዮን አላርዝምባችሁ፣ እዚሁ ላይ ይበቃኛል። ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላህ። Like share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮውን ተደራሽ እንዲሆን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።